በዚህ tutorial የምናየው ደግሞ ምርጥና የሚያምር glow effect ወይም saber effect ን እንጠቀማለን። በመጀመሪያ Control N ወይም new composition እፈጥራለሁ 2 ሰከንድ የሆነች። ከዛ እዚህ ውስጥ ደግሞ እዚህ composition ውስጥ solid ፈጠርኩኝ፣ black solid። ከዛ ይሄንን copy V ያደረግኩኝ። ከዛ እዚህ ጋር saber effect አምጥቼ እዚህ ውስጥ እለቅበታለሁ። ከዛም በኋላ እዚህ ውስጥ ደግሞ custom አረጋለሁ saber ኤን mask። ከዛ እዚህ ጋር rendered option transparent አድርጌያለሁ። አሁን ይሄን የስረኛውን ባጠፋው ይሄ transparent ነው። እዚህ ጋር ይሄን scale ኡን አሳድገዋለሁ። ከዛም በኋላ እዚህ ጋር preset mode ኡን እመርጥለታለሁ። እዚህ ጋር neon ሆኗል። እዚህ ጋር preset mode ኡ neon አድርጌያለሁ። Preset mode ኡ neon ሆኗል። ከዛ scale ኡንም አሳድጌያለሁ። እዚህ ጋር copy V አደረግኩ። Position ይኸው አንደኛው፣ ሌላኛውንም position ኡን ይኸው። ከዛ ሁለቱንም copy V፣ ከዛ position ኣቸውን ይኸው ለወጥኩ። ከዛ copy V position ይኸው። ከዛም በኋላ ደግሞ ይሄንን ሌላ copy V rotation። ስለዚህ እዚህ ጋር 90 ላድርገው፣ 90 position scale፣ ከዛ position አሁንም እዚህ ጋር ደግሞ ትመጡና core scale ኡን ማሳነስ መጨመር ትችላላችሁ። ከዛ እዚህ ጋር copy V፣ እዚህ ጋር position ወደ ታች፣ እዚህ ጋር አሁንም copy V position ወደ ታች አደረግኩ። ይኸው የሚያምር glow effect የሆነ በሰንጠረዥ በሚመስል መልኩ ሰርቻለሁ። እዚህ ጋር እናንተ አሁን ለምሳሌ A ለምሳሌ አንዳንድ ነገሮችን ማስቀመጥ የምትፈልጉ ቢሆን A copy V እዛችንም T copy V E እያደረጋችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ከዛ ይሄንን እንደገና select አድርጋችሁ copy V ከዛ position ይኸው እንደዚህ ያደረጋችሁ እነኝንም copy V ከዛ position እንደዚህ እያደረጋችሁ ምርጥ የሚያምር glow effect መፍጠር ትችላላችሁ ማለት ነው። ይሄ አሁን በሰንጠረዥ mode የሰራሁት ነው። እናንተ ደግሞ የሚያምር መስራት ትችላላችሁ ማለት ነው። ለዛሬ እንግዲህ ይሄን ምርጥ ነገር ሰርቻለሁ። እናንተ በአማረ ሁኔታ መስራት ትችላላችሁ።